በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እንደ አምላካችን መልካም ፍቃድ ባለፈው ስለ ዘፈን መጽሐፍ ቅዱስ ምን ይላል፣ ዘፈን እንዴት ኃጢአት ሆነ የሚሉትን ነገሮች አውርተን ነበረ። ትንሽ ለማስታወስ ያክል ዘፈን በመጽሐፈ ሄኖክ ምዕራፍ 2 ላይ አዛዝኤል የሚባል መንፈስ ወይም አጋንንት ከእግዚአብሔር ተለይቶ ከተጣሉት አጋንንቶች ውስጥ አንዱ ለሰው ልጆች ማለትም ለቃየል ልጆች ዘፈንን እንዳስተማረ ተመልክተናል። ከዘፈን ባለፈ ቅንድብ መቀንደብ፣ እንሾሽላ መሞቅ ወይም ደግሞ ሜካፕ ምናምን የሚባሉትን ነገሮች፣ አምባር ጌጦችን በወርቅና በእንቁ በተለያዩ ጌጣጌጦች ማጌጥን፣ ለወንዶች ደግሞ ጥሩር ጋሻን ይሄ አዛዜል የሚባል አጋንንት እንዳስተማረ ተመልክተናል። ከዛም በኋላ በዛ ዘፈን ብዙ ዝሙት፣ ብዙ ስካር፣ ብዙ ኃጢአት እንደነበረና ምድር በኃጢአት እንደተጨማለቀች፣ ከዛም እግዚአብሔር ሕዝቡን እንዳለ በንፍር ውሃ እንዳጠፋና ራእይት የሚባሉ ረጃጅም በእግዚአብሔር ቁጣ የተወለዱ ሕፃናትም በዛ ጊዜ እንደነበሩና ቤተሰቦቻቸውን እንደበሉ፣ ምድር በአጠቃላይ ደም መፋሰስ እንደነበረችና ኃጢአቱም መንበረ ጸባዖት ድረስ እንደደረሰ ከብዙ በጥቂቱ አይተን ነበረ። ስለዚህ አሁን ከመጽሐፍ ቅዱስ ወጥተን አሁን ዓለማችን ምን ላይ ናት ያለችው? በዘፈን ዙሪያ ይሄ አዛዝኤል የተባለውን አጋንንት በማምለክ ዙሪያ ምን ደረጃ ላይ ደርሳለች የሚለውን ደግሞ ዛሬ በዓለማዊ እይታ የምናየው ይሆናል ማለት ነው። እንግዲህ ፎቶዎችን አንድ ላይ አቀናጅቼ የላኩላችሁ አለ። የመጀመሪያው ፎቶ ላይ እንደምታዩት ባፎሚት የሚባል የምዕራባውያኑ የኢሉሚናቲ society ወይም ደግሞ elite society የሚባለው በድብቅ እየተሰራበት ያለው የሰይጣን ማህበርተኞች ተብሎ የሚጠሩት የኢሉሚናቲ society ዋናው ኮከባቸው ወይም መሪያቸው ተብሎ የሚነገረው የዘፈኑ መንፈስ ባፎሚት የሚባለውን ፎቶ ታገኙታላችሁ። እንግዲህ ይህ መንፈስ ከድሮ ከግብፃውያን ጀምሮ የነበረ ሲሆን በመጀመሪያውና በሁለተኛው ፎቶ እንደላኩላችሁ እንደምታዩት ግንባሩ ላይ የኮከብ ምልክት እንዳለው እንመለከታለን። ኮከቡን ካያችሁት የአምስት ጠርዞች፣ አምስት ጠርዞች አሉት፣ ወይም አምስት አንግሎች አሉት። ይህ ኮከብ ከሰለሞን ኮከብ፣ ከንጉስ ሰለሞን ኮከብ ይለያል። የንጉስ ሰለሞን ኮከብ ወይም ደግሞ የሰላም ኮከብ ተብሎ የተሰጠው ለነቢዩ ለጠቢቡ ሰለሞን የተሰጠው ኮከብ ባለ ስድስት ጠርዝ ወይም ባለ ስድስት angle ሲሆን ይሄኛው ደግሞ ባለ አምስት ኮከብ ነው ማለት ነው። ባለ አምስት ጠርዝ ነው ማለት ነው። እንግዲህ ስዕሉ ላይ እንደምትመለከቱት አካሉ የሰው፣ ጭንቅላቱ ደግሞ የፍየል ቀንዶች ያሉት፣ ግንባሩ ላይ ኮከብ ያለ፣ ከጀርባው ክንፍ ያለው፣ ክንዱ ላይ ደግሞ solve እና ይሄ ኮግላ የሚል ምልክት ያለበት፣ እጁን ደግሞ በትምህርተ መስቀል አምሳል ሆነ የምንታዊነት ወይም የ dualism የክርስቶስ ካቶሊካውያን የሚያምኑበትን ክርስቶስ ሁለት ልደታት ነው አሉት የሚለውን እሳቤ ያለ ወይም ደግሞ ምልክትን እያሳየ ያለበት፣ አንድ ወደ ላይ አንድ ወደ ታች የላይኛውንና የታችኛውን ምልክት የሚያሳይ ያለበት ነው። ከዛ ባለፈ ስዕሉ ላይ እንደምትመለከቱት እግሩ ጋር የፍየል ሰኮናው ክፍት የሆነ የፍየል እግር ያለበት ትመለከታላችሁ ማለት ነው። እንግዲህ የፍየል ምሳሌ መሆኑ መጽሐፍ ቅዱስ እንደሚነግረን የማቴዎስ ወንጌል ምዕራፍ 25 ላይ እንደምናነበው ጻድቃን በበግ ሲመሰሉ ሀጣን ደግሞ በፍየል ይመሰላሉ። ፍየል በሁሉም ቦታ የምትሮጥ፣ ጭራዋን ገልጣ የምትሄድ፣ ላቷን ገልጣ የምትሄድ ማለት ነው። ላት እንግዲህ በጎች ላታቸው የተሸፈነ፣ ፍየሎች ደግሞ ላታቸው የተከፈተ ነው። ይህ ምሳሌነት አባቶቻችን እንደሚያስተምሩን በጎች ላታቸው የሚሸፈኑ ጽድቃቸው ሁሉ የተሰወረ፣ የጽድቅ ስራቸው እንዳለ በሰዎች ዘንድ የተሰወረ መሆኑ፣ ፍየሎች ግን ላታቸው ክፍት መሆኑ ምሳሌነቱ ሀጣን ስራቸውን እንዳለ ኃጢአታቸው እንዳለ ሰዎች እንዲያየላቸው እንደሚገልጹ የሚያሳይ ነው። ስለዚህ በአጠቃላዩ ይህ ባፎሚት የሚባለው መንፈስ አሁን ላይ የዘፈኑን ኢንዱስትሪ እየተቆጣጠረ ያለው፣ የምዕራባውያኑን እንዳለ ዘፋኞች እየተቆጣጠራቸው ያለው መንፈስ ይሄ ይገኛል። የኢሉሚናቲ society ዋናው source ተብሎ የሚነሳው ከመናፍስት ውስጥ አንዱ ያለው ማለት ነው። ሁለተኛው ስዕል ላይ እንደምትመለከቱት ይህ ስዕል ሆኖ ወደ ላይና ወደ ታች እጁን አሁንም ጠቁሞ ማለትም ሰማይና ምድርን የያዝኩ ነኝ ሲል እናገኝበታለን። ሁለተኛው ስዕል ላይ ግን የሚለየው ምንድን ነው? ትውልዱን ሁሉ ማለትም አሁን እየመጣ ያሉትን ሕፃናት ጀምሮ ወጣቱን እንዳለ እንደሚይዝ ምልክት ለማድረግ ወይም ምልክቱን ለማሳየት ሁለት ሕፃናት፣ ሴትና ወንድ ሕፃናት በሱ ስር ሆነው እነርሱ ወደ እርሱ እያንጋጠጡ ያለበትን ምልክት በሐውልት ቅርጽ መልክ ተደርጎ ተስሎ እናያለን። እና በአጠቃላይ ወጣቱን እንዳለ የሰውን ልጅ እንዳለ ወደ እርሱ እንደሚይዝና እንደሚገዛ፣ ከጀርባቸው ደግሞ የእሳት አምሳል የሆነ በደንብ ወደ ውስጥ ስትመለከቱት በቀይ ደም በሚመስል ከጀርባ የአይን ምልክቶች፣ የሰዎች ምልክት የምታዩበት መንገድ አለ። ስለዚህ እነዚህ ህፃናትን እንደሚቆጣጠር፣ ይህ ባፎሜት የሚባለው መንፈስ እንደሚቆጣጠርና the all seeing eye ወይም ደግሞ ሁሉንም የሚያየው አይን ተብሎ የሚነገረው አለ። ስለሱ በኋላ ላይ አብራራዋለሁ። ያህንን አይን የሚታይበት ኮከብ ከላይ ተቀምጦ ታገኙታላችሁ። ስለዚህ ይህንን የሰውን ልጅ እንዳለ እቆጣጠራለሁ ሲል ነው ይህንን ምልክት እዚህ ጋር ያስቀመጡት ማለት ነው። ስለዚህ ስለ ባፎሜት እንደዚህ ካነሳን፣ የኢሉሚናቲ society በዚህ መንገድ እየተሆነ እንደሆነ ከተመለከትን፣ ወደ ተለያዩ ታዋቂ ዘፋኞችና አርቲስቶች ነፍሳቸውን ለሰይጣን እንዴት እንደሸጡ በግልጽ የተናገሩበትን መንገድ እንገባለን። ሌሎችም ፎቶዎች ስለምንጨምር ማለት ነው። እንግዲህ አብዛኞቹ በተለይ ስሞችን እየጠቀስን ስንሄድ ደግሞ የተሻለ ይሆናል ብዬ አስባለሁኝ። Kardashians የሚባሉት ይሄ የሴቶቹ የ live የ series የ TV ፕሮግራም ያላቸው ውስጥ አንዷ በሆሊውድ ላይ በተገኘችበት ጊዜ እንዴት famous መሆን ይቻላል ተብላ ስትጠየቅ "You have to sell your soul to the devil" ብላ በግልጽ ተናግራለች። በቀይ ደም ምሳሌነት ራስህን ለሴጣን መሸጥ መቻል አለብህ ብላ interview ላደረጋት ሰው ስትናገርና ከእሷም ቀጥሎ ያሉት ሰዎች እንደዚህ አይነት ነገር ሲናገሩ እንመለከታለን። እንግዲህ አብዛኞቹ እኛ የምንከተላቸውን እንወዳቸዋለን ብለን የምናስባቸው ምዕራባውያን አብዛኞቹ ዘፋኞች በዚህ ኢሉሚናቲ በሚባለው ማህበረሰብ ውስጥ ራሳቸውን አሳልፈው የሰጡ፣ ነፍሳቸው በእግዚአብሔር ቤዛነት የተገዛች ሆነች ሳለ፣ በብድር የተቀበሏት ነፍስ ሆነች ሳለ ያቺን ነፍስ ግን ለሴጣን አሳልፈው የሸጧት እንደሆነ በተለያየ መንገዶች እናያለን። እንግዲህ አሁን ቀጣዩ ፎቶ ላይ ስንገባ ወደ ኬኒ ዌስት ወደሚባለው ዘፋኝ እንመጣለን። ኬኒ ዌስት የሚባለው ዘፋኝ Power የሚለው ዘፈኑ ክሊፕ ላይ ፎቶ እዚህ ላይ እንዳለ ነው። ስትመለከቱት ገነት በሚመስል ብርሃን የገነት በር የሚመስል በር ጋር ሆኖ መሀል ላይ ቆሞ እናገኘዋለን። ኬኒ ዌስት የተባለውን ዘፋኝ በዙሪያው መላእክት የሚመስሉ ነገር ግን መላእክትን ለማስመሰል የሞከረ ነገር ግን ሁሉም ሴቶች የሆኑ የመላእክትን ክብር ለማሳነስ የተሞከረበት መንገድ ሲሆን ሴቶቹ እንደምታዩት በሞላ ጎደል እርቃናቸውን ሆነው ታገኛላችሁ። በስተቀኝ በኩል ደግሞ እታች ጋር ስትመለከቱ ግብረ ሰዶማውያን ወይም ደግሞ ሴት ለሴት አንድ ላይ ተቃቅፈው በዝሙት መንፈስ ውስጥ ሆነው ታገኛላችሁ እና ሁሉም መላእክት ናቸው ተብሎ የሚገመቱት ሰዎች ራቁታቸውን ሆነው እንዳለ ይታያል። ከዛ ባለፈ ለየት ያለ የሚታየው ነገር ምንድን ነው? እነዚህ ራቁታቸውን የሆኑት ሴቶች ቅድም እንዳየነው እንደ ባፎሚት እንደተባለው መንፈስ የቀንድ ምልክት ሁሉም የመላእክት ምሳሌ ያላቸው ሴቶች ላይ ተደርጎ እናያለን። እንግዲህ ይሄ ክርስቶስ ዳግም ሲመጣ በክብር ሲመጣ የሚመጣበትን መንገድ የሚያሳየው ሁኔታን ይሄ የክርስቶስን ትንሣኤ የክርስቶስን አመጣጥ ዳግም ምጽአቱን ስናስብ የሚመጣውን እይታ በዚህ ኬኒ ዌስት የተባለው ዘፋኝ ለውጦት የምናየው ነው ማለት ነው። የሰማዩን ክብር ይህን ይመስላል ሲል መሀል ላይ የሁሉም ድምቀት የሆነው ክርስቶስ የሁሉም ማዕከላዊ የሆነው ዘገብረ መድኃኒተ እማእከለ ምድር ተብሎ በመዝሙረ ዳዊት የተነገረለት እግዚአብሔር በማእከለ ምድር ክርስቶስ ሞቶ ተሰቅሎ ካረገ በኋላ ዳግም ምጽአት የሚመጣውን ክርስቶስ በኬኒ ዌስት የተባለው ዘፋኝ በሱ ቦታ ራሱን ተክቶ እኔ ንጉስ፣ እኔ አምላክ ነኝ ሲል በዚህ ቪዲዮ ላይ፣ በዚህ የቪዲዮ አልበሙ ላይ እናየዋለን። Power የሚለው ደግሞ የክሊፑ ርዕስ ነው ማለት ነው። እንግዲህ power ማለት ኃይል ማለት ነው። ስለዚህ ይህ ሰው ስለ ራሱ የሚያስረዳው ነው። ከዛ በመቀጠል ራሱ ኬኒ ዌስት ኢየሱስ ወይም ደግሞ ኢየሱስ ብሎ ያስቀመጠው የሌላው የዘፈን ክሊፑ ላይ ደግሞ እንሄዳለን። ይሄም ስለ ራሱ ስለ ክርስቶስ ክብሩን ለማቃለል ከመታሰብ የተነሳ የተደረገ ነው። ይሄም እንግዲህ እዚህ ቪዲዮ ላይ ደግሞ እዚህ እንትን ላይ የአልበሙ cover ላይ እንደምታዩት የክርስቶስ መድኃኔ ዓለም መድኃኒታችን ክብር ይግባውና አባታችን የነፍሳችን ሰላም ሕይወትን የሰጠን አምላክ ያለ ዋጋ የገዛን ጌታ በደሙ የተቤዠን መድኃኒታችን እግዚአብሔር ክርስቶስ ስለኛ በዕለተ ዓርብ ቃላት ሊገልጹት በማይችል ፍቅር ነበር የሞተልን፣ ደሙን ያፈሰሰልን። ያሃ በመስቀል ላይ የተሰቀለውን ፍቅር፣ ያሃ በመስቀል ላይ የተዋለልን ውለታ ይህ ዘፋኝ ደግሞ ሲያቃልለው ክርስቶስ በመስቀል ላይ ተሰቅሎ ሳለ ኢየሱስ ብሎ ደግሞ እርሱ በክርስቶስ ቦታ ራሱን በመስቀል ላይ ሰቅሎ ይህንን የቪዲዮ አልበም ለቆት እናያለን ማለት ነው። እጁ ላይ እግሩ ላይ ችንካር ተቸንክሯል። እግሩ እየደማ ነው። ራሱን ዝቅ አድርጎ ሰንሰለት አንገቱ ላይ እንደ ፍንዳታ ሆኖ ሰቅሎ እኔ ክርስቶስ ነኝ የሚል ምልክትን አስቀምጦ እናገኛለን ማለት ነው። እንግዲህ ከዛ በመቀጠል እንደተናገርነው ኢየሱስ እኔ ነኝ ሲል ራሱን በመስቀል ላይ ሰቅሎ እንመለከታለን። ከዛ ባለፈ ስለ Illuminati society ትንሽ ነገር ለመናገር ስንሞክር የኢሉሚናቲ አሰራር ውስጥ የተለያዩ አመራሮች ወይም አካሄዶች ይኖራሉ። እንግዲህ እንደሚታወቀው የፒራሚዱ ስዕል አለ። ፒራሚዱ ከግብፃውያን፣ ከግብፅ ጣዖታት፣ ፈርዖናውያን የተባሉ ጣዖታት ማለት ነው፣ ከነሱ የመጣ ሲሆን symbolize የሚያደርገው ምንድን ነው? ከታች ጠርዞቹ፣ ሁለቱ ጠርዞች ሰፋ ያሉ፣ ወደ ላይ ግን ሲወጣ እየጠበበ እየጠበበ ይመጣ ነው። ይህም ሲከፋፈል ምንድን ነው? እታቹ ሰፊ እንደመሆኑ መጠን Illuminati society የተባሉት ወይም የሴጣንን የሚያመልኩት ሰዎች የታችኛው ቦታ normal ሰዎች፣ ምንም ታዋቂ ያልሆኑ ግን ሀብትን የሚፈልጉ ተራ ሰዎችን ያጠቃልለ ይሆናል። ከሱ ከፍ ሲል ይሄ ፖለቲከኞችን ምናምን ያካትታል። ከዛ ከፍ ሲል የፊልም አርቲስቶችን፣ ከዛ ግን መጨረሻ ጫፏ ጠባቧ ላይ ትንሽ ቢሆኑም ነገር ግን ብዙ መቆጣጠር የሚችሉትን የዘፋኞችን ግራፍ የሚይዝ ቦታ ይሆናል ማለት ነው። ስለዚህ ይሄንን ካልን እነዚህ ዘፋኞችም በተለያዩ ስልጣኖች ላይ ይሾማሉ። ለምሳሌ ሊል ዌይን የ gay lord ተብሎ ይጠቀሳል፣ ወይም ደግሞ የግብረ ሰዶማውያን ንጉስ ተብሎ ይጠቀሳል። እንደገና ይሄ ኬኒ ዌስት ደግሞ የተባለው ራሱን እኔ ንጉስ አምላክ ነኝ ብሎ ያነሳል። እንግዲህ በነገራችን ላይ ይሄ የእሱ ብቻ ሀሳብ ሳይሆን የአብዛኞቹ ዘፋኞች ተመሳሳይ ሀሳብ ነው። ለምሳሌ ከቅድም ከነገርኳችሁ ቀጥሎ ሌላው የኢየሱስ የሚለው፣ ኢየሱስ the Governor የሚለው እዚሁ ክሊፑ ላይ ሁለተኛ የአልበም ፎቶን ሲለቅ እንደምታዩት ክርስቶስ በመስቀል ላይ ተሰቅሎ በግራና በቀኝ ወንበዴዎችን አኑሮ እሱ በመሃል ስለ ዓለም ቤዛ ሊሆን የተሰቀለው ክርስቶስ እንዳለ ለኛ እናውቃለን። ይህ ኬኒ ዌስት የተባለው ዘፋኝ ደግሞ ክርስቶስን እተካለሁ በማለት፣ ክብር ይግባውና አምላካችን ክርስቶስ በግራና በቀኝ ወንበዴዎች ተሰቅለው እንደነበሩት ሁሉ እርሱም በግራና በቀኝ በእርሱ ፈንታ፣ በወንበዴዎቹ ፈንታ እርቃናቸውን እስከ መሆን ድረስ የደረሱ ሴቶችን በግራና በቀኝ አስቀምጦ እንደምታዩት ፎቶ ላይ ዳሌዋን የአንዷን ይዞ ሶስት ሴቶችን እሱ ጋር አድርጎ የክርስቶስን መስቀል ደግሞ የክርስቶስ መስቀሉን ዘቅዝቆ፣ አሁን በቦሌም በተለያዩ የጭፈራ ቤቶች ላይ እንደምትመለከቱት የተለያዩ የጭፈራ ቤቶች ላይ ይሄ መስቀሎችን መስቀል የክርስቶስን መስቀል ማዘውተር እየበዛ ነው ያለው፣ ምናልባት ካስተዋላችሁ ማለት ነው። እና መስቀሉን ይሄ ኬኒ ዌስት የተባለው ዘቅዝቆ መሀል ላይ ይታያል። ዘቅዝቆ ኢየሱስ ብሎ አስቀምጦታል። ከዛ ባለፈ ሴቶቹን በደንብ አስተውላችሁ ካያችኋቸው ፊታቸው በጣም የደረቀና የገረጣ የሙት የሙታን ወይም የመናፍስት አይነት ፊት ያላቸው ሲሆን መሬት ላይ ያለችው ግን በሚገርማችሁ ሁኔታ ምላሷን አውጥታለች። ምላሱን ስትመለከቱ የእባብ ምላስ ነው ያለው። የእባብ ምላስ እንደምታውቁት ወደ ላይ ወደ ፊት ይረዝምና ሁለት እንደተከፈለ፣ አንዱ ምላስ እንደተቆረጠ፣ ጫፉ ላይ እንደተቆረጠ ሁለት ሰፋ ይላል እና ይቺም ሴት ዓይኗ ቀላ ያለ ሲሆን ምላሷን ደግሞ እንደዚሁ ለሁለት ከፍላው ይታያል። ስለዚህ ይሄም የእባቡን፣ ይሄ አዳምን ያሳተው የሴጣን ያደረበትን የእባብ መንፈስ symbolize የሚያደርግ ይሆናል ማለት ወይም ደግሞ ምልክት የሚሰጥ ይሆናል። ከዛ ባለፈ አትኩራችሁ እንድታዩት የምፈልገው ደግሞ በዚህ በኬኒ ዌስት በተባለው ዘፋኝ ጭንቅላት ላይ ክርስቶስ በዕለተ ዓርብ ስለኛ 72 እሾህ፣ ስረ ወጥ የሆነ እሾህ ጭንቅላቱ ላይ ተደርጎበት የአንዱ እሾህ የአንድን ሰው ሌባ ጣት ያክላል ይላል ግብረ ሕማማት። የአንድን ሰው ሌባ ጣት የሚያክል እሾህ የክርስቶስ ጭንቅላት ውስጥ ወደ ውስጥ ሰርስሮ እስኪገባ ድረስ ክርስቶስን በእሾህ አክሊል ጭንቅላቱ ላይ አድርገውለት ነበር። ንጉሥ ነህና አክሊል ይገባሃል ብለው ማለት ነው። እናም ይህ እሾህ ጭንቅላቱ ውስጥ ስብለ ሰረሰር ውስጥ ገብቶ እስኪገባ ድረስ ምን ያደርጉ ነበረ? ጭንቅላቱን በዱላ ይቀጠቅጡት ነበረ። በዱላ ይቀጠቅጡት ነበር፣ እሾሁን እንዳደረገ ማለት ነው። እና እሾሁ ወደ ውስጥ ይገባ ነበር። ይህ ክርስቶስ ስለኛ እንደዚህ የተቀበለው ደሙ እየተፍለቀለቀ ከጭንቅላቱ ሲወጣ የነበረውን ክርስቶስ ለማስረሳት ይህ ኬኒ ዌስት የተባለው ዘፋኝ ደግሞ ምን አደረገ? ክብሩን ለማቃለል፣ መከራውን ለማስረሳት እርሱም ይህንን የውሸተኛ አክሊል አድርጎ እናያለን። ከዛ ባለፈ በቀኝ እጁ ላይ በነጭ ቾክ እጁ ላይ የተሳለ ምልክት እናያለን። ከዛ ባለፈ ግን የሚገርማችሁ በደንብ እንድታስተውሉ የምፈልገው ከቀኙ እጁ ጎን ሌላ ሚስጥራዊ የሆነ በደም ቀለም የተቀባ፣ በደም ቀለም የተነከረ ሌላ እጅ ብቻ ይታያል። አስተውላችሁ እዩት። በደም የተቀባ የእጅ ምልክት ይታያል። ይህ የደም ምልክት ጣቶቹን ስትመለከቱ ሁለቱ ጣቶች ብቻ ነው የወጡት። ማለትም የሌባ ጣትና የመሀል ጣቱ ብቻ ነው የወጡት። ሁለቱ ጣቶቹ ታጥፈዋል። የሌባ ጣትና የመሀል ጣቱ ግን ወጥተዋል እና በደም ነው የተነከረው። ይሄ ምሳሌነቱ ምንድን ነው? ሁለት ጣቱ እንደዚህ መዘርጋቱን ሌሎቹ መታጠፎቹ መጀመሪያ ላይ ስናገር እንደሰማችሁት የባፎሚት የተባለው መንፈስ እጁን ያደረገው ሁለቱን ጣት አውጥቶ አንዱን ወደ ላይ ሌላውን ደግሞ ወደ ታች አድርጎ ነው ያስቀመጠው። አንደኛውን እጅ ወደ ላይ ወደ ሰማይ ጠቁሞ ሁለተኛውን እጅ ደግሞ ወደ ታች አድርጎ ሁለቱን ጣቶች የሌባ ጣትና የመሀል ጣቱን ዘርግቶ ነው የምናየው። እዚህም ጋር የኬኒ ዌስት የዘፈን ክሊፑ ላይ እንደምታዩት ሁለቱ ጣቶች ይሄ በደም የተነከረው እጅ ማንም ሌላ አካል ከሱ ውጭ አይታይም። እጁ ብቻ ነው የሚታየው። እጁ ተሰውሯል። ይህ እጅ ለምን ሊገባ ቻለ? ጥያቄ አድርጉበት። ያ እጅ ከማን መጣ? የማን እጅ ነው? ሴቶቹ አሉ እንደምናያቸው። ሴቶቹ ግን እጃቸውን እያየነው ነው። የኬኒ ዌስት ነው እንዳንል የእሱም እጅ ይታያል። ስለዚህ ሚስጥራዊ የሆነ እጅ እዛ ቦታ ጋር ገብቷል። ያ ሚስጥራዊ እጅ ደግሞ የሌባ ጣትና የመሀል ጣት ተደርጎበታል። ስለዚህ ያ እጅ የባፎሚት የተባለው መንፈስ በሚስጥራዊነት እየሰራ እንደሆነ የሚያመለክት ነው ማለት ነው። እኛ ግን ባለማስተዋል እንከተለዋለን። ስለዚህ ስለ ኬኒ ዌስት የዘፈን ክሊፑ እንደዚህ እንላለን። ከዛ በመቀጠል ወደ ቢዮንሴ ደግሞ እንምጣ። ቢዮንሴ እንግዲህ የቢዮንሴ ስሟ ምናልባት የምትከተሉ ሰዎች ካላችሁ በእሷ ዙሪያ ባደረግኩት ጥናት አማካኝነት ቢዮንሴ ስሟን ከአንድ ዘፈን ከለቀቀች በኋላ ስሟን ለውጣለች። ስሟም ሳሻ ፊርስ ተብሏል። ሳሻ ፊርስ የምታውቁ ትኖራላችሁ ብዬ አስባለሁኝ። እንግዲህ የእሷ interview የተደረገችበትን ቪዲዮ በማይበት ጊዜ ለየት ያለ ነገር አገኘሁኝ። ምንድነው ይህ ለየት ያለው ነገር? የሳሻ ፊርስ የሚለውን ስም እንዴት አወጣሽው ተብላ ስትጠየቅ እንግዲህ Crazy in Love፣ Crazy and in Love የሚል የሆነ አንድ ዘፈን አላት። ምናልባት የምታውቁ ከሆነ የድሮ ዘፈን ነው እና ይህ ዘፈን ቪዲዮ ክሊፕ ላይ ካያችሁ purposely የእሷን ወደ Illuminati society የመግባቷን ብስራት የሚያበስር ዘፈን የተዘጋጀበት ነው። በፍቅር አበድኩኝ ማለት ነው እንደሚታወቀው ትርጉሙ። ቪዲዮ ክሊፑ ላይ፣ የዛ ዘፈን ቪዲዮ ክሊፕ ላይ ሲታይ መጀመሪያ ቢዮንሴ አንድ መኪና ውስጥ መስኮት በር ተዘግቶባት እየተጨናነቀች መስኮቱን ክፈቱልኝ እያለች ትታያለች። ከዛ በኋላ ውጭ ደግሞ ባለቤቷ ጄዚ ይዘፍናል። ከዛ በኋላ እየዘፈነ እሷ ውስጥ ውስጥ ሆና መስኮቱን ክፈቱልኝ ትላለች። ከዛ በኋላ ላይተር ለኩሶ ጋዝ በተቀጣጠለበት ላይተሩን ይለቀዋል። ከዛ በኋላ መኪናው እዛ ውስጥ እንዳለች ይፈነዳል። ስለዚህ እንደፈነዳ መኪናው ከፈነዳበት ከቀኝ አቅጣጫ ከመኪናው እንደነገርኳችሁ ቢዮንሴ አልወጣችም። መኪና ውስጥ እንዳለች ፈነዳች። እሷ እንደፈነዳች ቀጥታ በሌላ በአዲስ የአለባበስ ሁኔታ፣ በሌላ አዲስ ገጽታ ቢዮንሴ ከሌላኛው side ትወጣለች ማለት ነው። ቢዮንሴ ከሌላኛው side ትወጣለች። አጭር ቀሚስ፣ በጣም የተገላለጠ ልብስ ለብሳ ነው የምትመጣው። ከዛ በኋላ ጄዚ ይደነግጣል፣ ሲያያት ይደነግጣል። ከዛ በኋላ ዘፈኑን አንድ ላይ ሆነው ተቃቅፈው ይቀጥላሉ። ይሄ እንግዲህ ከዛ በኋላ በተለያዩ ዜናዎችም ላይ እንደተነገረው ኬኒ ዌስት እና ማን ነው ጄዚ እና ቢዮንሴ የኢሉሚናቲ society እንደተቀላቀሉ ዜናዎች መነገር ይጀምራሉ ማለት ነው። ከዛ በኋላ ግን ሳሻ ፊርስ የሚለው ስም እንዴት መጣ ተብላ ስትጠየቅ የተናገረችውን ቃል በቃል ልንገራችሁ። ወደ stage በምገባበት ጊዜ ከመግባቴ በፊት በጣም እፈራለሁኝ፣ በጣም እፈራለሁኝ። ከዛ በኋላ ግን stage ውስጥ ስገባ አለች there is this something and it overtakes me ትላለች። ማለት control ያደርገኛል። Stage ላይ እስክገባ እፈራለሁኝ። ከዛ በኋላ ግን stage ውስጥ ከገባሁኝ በኋላ የሆነ ነገር፣ የሆነ power overtake ያደርገኛል ወይም control ያደርገኛል። ከዛ በኋላ ሳሻ ፊርስ ትወጣለች አለች። አስተዋላችሁ ወገን? ሳሻ ፊርስ ትወጣለች። እሷ ሳሻ ፊርስ ስትወጣ ምንም እንኳን ቢዮንሴ የፈለገ practice ብታደርግ፣ ምንም እንኳን ቢዮንሴ ብዙ ጊዜ ብትሰራ እንደ ሳሻ ፊርስ ግን ጠንካራ ልትሆን አትችልም ማለት። ስለዚህ ይሃ የሚወጣው ሳሻ ፊርስ ብላ የሰጠችው ይሃ ስሜት፣ ይሃ ሌላኛው ገጽታ ምንድን ነው ብለን ስንጠይቅ ይሄ የመንፈሱ እሷን የመቆጣጠሩ ውጤት እንደሆነ ያስረዳናል። ያህንንም የመንፈሱን የሚቆጣጠራትን መንፈስ ሳሻ ፊርስ ብላ ጠራችው ማለት ነው። ከዛ በኋላ እንግዲህ የሌላ የዘፈን ክሊፏ ላይ በጣም ራቁቷን ሆና ገላዋን ብቻ የሚሸፍን ትንሽዬ ቀሚስ የሚመስል ነገር በጠንከር ባለ material የተሰራ አድርጋ እናያለን። እሱን ምናልባት ካገኘን ፎቶ እንልክላችኋለን። እዛ ላይ ፎቶ ላይ በደንብ ስንመለከተው የባፎሜት የተባለው መንፈስ ቅድም ያያችሁትን በልብስ አምሳል አድርጋ ቀንዱን ምኑን አድርጋ እንደ ልብስ ለብሰው እናየዋለን። ከዛ በኋላ እንግዲህ ቢዮንሴ Diva የሚል ዘፈን በቅርብ ዓመታት ውስጥ አወጣች። Diva ማለት dictionary ላይም ስናነብ እንዳገኘነው የኦክስፎርድ dictionary ላይ diva ማለት በላቲኑ ወይም በላቲኑ ትርጉም goddess ማለት ነው። Diva ማለት goddess ማለት ነው። Goddess ማለት አምላክ ማለት ነው። ስለዚህ I'm a diva ብላ ነው ዘፈኑ ላይ የምትዘፍነው እና እኔ አምላክ ነኝ የሚል ትርጉም የምትሰጠው ናት ማለት ነው ይህች እህታችን። ስለዚህ እኔ አምላካችሁ ነኝ እያለች ታነሳዋለች። ስለዚህ ስለ ቢዮንሴ እንደዛ ብለን አንስተናል ማለት ነው። እንግዲህ ያው እሷም ያው የዚህ የኢሉሚናቲው ማህበር ናት። ከዛ በመቀጠል ወደ ጀስቲን ቢበር እንመጣለን። ጀስቲን ቢበር እሱም ያው ወደዛው ወደ ኢሉሚናቲ ማህበር እንደ ማይክል ጃክሰን በልጅነቱ የተቀላቀለ ዘፋኝ ነው ማለት ነው። በነገራችን ላይ ያው ማይክል ጃክሰንም ከልጅነቱ ጀምሮ ወደ ዘፈኑ ዓለም ሲገባና ታዋቂ እንዲሆን ነፍሱን ሸጦ እንደነበረና ያህንን ደግሞ ለማድረግ እደግፋለሁ ብሎ ከልጅነት ጀምሮ ያመጣው ቶኒ የሚባል የሶኒ company ዋና እንትን ነው፣ ዳይሬክተር ነው። መጨረሻም ማይክል ጃክሰን ከመሞቱ ሳምንታት በፊት የመጨረሻ ኮንሰርቱ ላይ በነበረበት ጊዜ ዛሬ ዘፈን አልዘፍንላችሁም፣ አንድ የምነግራችሁ መልእክት አለኝ ብሎ ከዚህ ህይወት ወጥቻለሁኝ እና ይሄ የመጨረሻ አልበሜ ነው እና ከሶኒም ጋር ውሌን አቁሜያለሁኝ እና ግን ቶኒ የሚባለው ሰው ሴጣን ነው፣ ሴጣን ነው፣ በጣም ሰይጣናዊ ስራ ሲያሰራኝ የነበረ ነው ብሎ በሚዲያ ተናገረ እና ከዚህ በኋላ ነፃ ወጥቻለሁኝ ብሎ ነበር የተናገረው። ከዛ ያን ከተናገረ በኋላ ግን ያው ሳምንታት ሳይቆይ መሞቱ ተነግሯል ማለት ነው። እና ኢሉሚናቲ ማህበር ውስጥ አንዴ ከገቡ በኋላ በደም ነፍሳቸውን ከሸጡ በኋላ፣ ነፍስ መሸጥ የምትቻል ነገር አይደለችም። ነገር ግን በደም ፊርማ ይፈርሙና እኔ የሴጣን ልጅ ነኝ ብለው ራሳቸውን ያስገዛሉ። አዳምና ሔዋን እንደተዋዋሉት ውል ማለት ነው። ክርስቶስ በምድር ላይ በመጣበት ጊዜ በባህረ ዮርዳኖስ ሊጠመቅ ያስፈለገበት አንደኛው ምክንያት ይህ ነው። አዳምና ሔዋን ከገነት ከተባረሩ በኋላ ሰይጣን መከራችሁን እንድቀንስላችሁ በዚህ በእብነበረድ ድንጋይ ላይ እኔ የሰይጣን ልጅ ነኝ ብላችሁ ሁለታችሁም ጻፉ ብሎ አዳምና ሔዋንን አጽፏቸው ነበረ። ስለዚህ አንዱን ደብዳቤ፣ የዕዳ ደብዳቤ በባህረ ዮርዳኖስ፣ አንዱን ደግሞ በሲኦል አስቀምጦት ነበረ። ስለዚህ እንደዛ በደም ምሳሌነት ነፍሳቸውን ይሸጣሉ። እኔ የሰይጣን ልጅ ነኝ፣ ከእግዚአብሔርም ጋር ጥል ነኝ ብለው ሲሸጡ ነው ይህንን ሁሉ እውቅናና fame የሚያገኙት ማለት ነው። ስለዚህ ወደ ጀስቲን ቢበር ስንመጣ ጀስቲን ቢበርም ክንዱ ላይ የአንድ የሌሊት ወፍ እንበላት፣ የሌሊት ወፍ፣ የጥንታዊት የግብፅ ጣዖት፣ እንደ ጣዖት ስትመለክ የነበረችዋን የሌሊት ወፍ ስም እንደውም አላት። አሁን ለጊዜው ላገኘው ስላልቻልኩኝ ነው። የእሷን የግብፅ ጣዖት እንደ ጣዖት አድርገው የሚያመልኳትን ይቺን የሌሊት ወፍ በክንዱ ላይ ተነቅሶ እናገኘዋለን። በክንዱ ላይ የምታዩት ከሆነ ተነቅሶት እናየዋለን። እና ይሄም የኢሉሚናቲው ዋናው አካል እንደሆነ የሚያሳይ ነው። ይሄ ጣዖት ከሌሎቹ ጣዖታት ለየት የሚያደርገው ምንድን ነው? በጣም የሚወደድና የሚከበር ትልቅ ጣዖት ነው። ይሄ የሌሊት ወፉ ጣዖት ማለት ነው። እና የግብፅ ፈርዖናውያን ነገስታት የሚያመልኳት የነበረ ጣዖት ናት ይቺ የሌሊት ወፍ። እና በመጽሐፍትም በኢሉሚናቲ መጽሐፍት ውስጥ ያለች owl ናት ማለት ነው፣ ወይም የሌሊት ወፍ ናት። እሷንም ምልክት አድርጎ እንመለከታለን። ከዛ ባለፈ እና ዋነኛው ነጥብ ወደ ሪሃና ስንመጣ ሪሃና በተለያየ ዘፈኖቿ ላይ፣ እዛም ቀጥሎ ያለውን ፎቶ ላይ ስትመለከቱ እሷም ቢዮንሴም የ triangle ኡ ምልክት ወይም ደግሞ የ all seeing eye፣ ሁሉን የሚያየውን ብለው የገለጹትን የመንፈሱን ወይም የሴጣንን እይታ የሚገልጽ ምልክት ሲያሳዩ እናያለን። ሁሉም ዘፋኞች ጄዚም እዛ ላይ ታዩታላችሁ፣ ቢዮንሴም ታደርገዋለች፣ ሪሃናም ታደርገዋለች። ምልክቱን ያሳያሉ። እና ሪሃናም Umbrella የሚለው ዘፈኗ ላይ እንደምታዩት በ triangle ውስጥ ራሷን ከታ እንደምታዩት ማየት ከቻላችሁ በጉልበቷ ተንበርክካለች፣ ጭንቅላቷ መሬት ላይ አድርጋለች፣ እጆቿን ደግሞ በ triangle ኡ ጫፍና ጫፍ ላይ ዘርግታ ትመለከታላችሁ። ይሄኛው ምን ለመስራት ፈልጋ ነው ስናየው ዝም ብሎ ዘፈን መስሎን ሁላችንም ዘፍነን ጨፍረን ምናምን ልናልፈው እንችላለን። ግን ይሄ የታሰበበትና የታቀደበት የእኛን አእምሮ የማይፈትን ነገር ግን ውስጡ ሴጣናዊ መልእክት ያለው እንትን ነው፣ ስዕል ነው ወይም የጭፈራ መንገድ ነው። ከዛ ቀጥሎ ያለው ላይ ስትመለከቱ ሪሃናንና ባፎሚት የተባለው መንፈስ ጎን ለጎን አያይዘው ያሳዩታል። እንግዲህ እንደምታዩት ትከሻዋን ወይም ጫንቃዋን ዝቅ አድርጋ እጆቿን ከፍ ከፍ ስታደርግ የእጆቿ ጥግና ጥግ መሆን የባፎሚቱን ቀንድ ይሰራዋል። ጫንቋ ደግሞ ከፍ ሲል አይኖቹን ይሰራል። ጭንቅላቷ ወደታች ሲልና ደግሞ ጸጉሯ ሲሸፍነው አፉንና አፍንጫውን ይሰራል። ከዛ በኋላ ያው ጉልበቷ ደግሞ ሲወርድ ሙሉ ፊቱን የሚሰራው ይሆናል ማለት። ስለዚህ ስታዩት የባፎሚትን ምልክት በደንብ ሪሃና ለማሳየት ሞክራለች እና በኢሉሚናቲ triangle ውስጥ ራሷን ከታ ለማስቀመጥ ሞክራለች ወይም ባፎሚትን በዛ መልኩ ለማምለክ ሞክራለች። እንደተናገርነው የኢሉሚናቲ sign ን ቢዮንሴም አሳይታለች፣ ሪሃናም ጄዚም አሳይቷል ማለት ነው። ስለዚህ በአጠቃላዩ እነዚህ የዘፈን ማህበርተኞች ወይም የሴጣን ማህበርተኞች እኛ ባላወቅነው መጠን ወይም ባልተረዳነው መጠን፣ ባልገባን መጠን የሴጣንን ምልክት እያሳዩን ይገኛሉ ማለት ነው። እሺ፣ እንግዲህ ከዛ በመቀጠል ፎቶ የምናየው የፖፕ ፍራንሲስ ወይም ደግሞ የአባ ፍራንሲስ የሚባሉት የካቶሊኩ ጳጳስ ናቸው። ከሌሎቹ የካቶሊክ ጳጳሳት ጋር፣ ከሌላው ጳጳስ ጋር አንድ ላይ የተነሱት ፎቶ ነው። እንግዲህ ፎቶ ላይ እንደምታዩት ኢንተርኔትም ላይ ገብታችሁ ብታገኙ ይህ ፎቶ real የሆነና ምንም Photoshop የሌለው በተለያዩ angle ኦች የተነሱ ፎቶዎች ናቸው። እኚህም ሰውዬ የሚያሳዩት ምልክት እንደምታዩት የ rock star ኦች ወይም ደግሞ ይሄ እግዚአብሔርን እንደውም ከተለያዩ ዘፋኞች በበለጠ መልኩ በባሰ እንደው ክብር ይግባውና አምላካችንን በጣም አውርደው ለማሳየት የሚሞክሩ የ rock star ኦች የዘፈን ምልክት ነው። እንደምታዩት ይህ ምልክት ያው ይህም የባፎሚትን ምልክት ወይም ስዕል የሚያሳይ ነው። ባፎሚት የተባለው መንፈስ ቀንድ፣ ሁለት ቀንድ ያለው፣ ፊቱ ደግሞ ወደ ታች የወረደ ሲሆን በጣቶቹ ፊቱን ለመስራት ሞክረዋል። በመሀል ጣታቸውና በቀለበት በሚደረግበት ጣታቸው ፊቱን ለመስራት ሞክረዋል። ከሱ በላይ ያለው ቀንዱን ደግሞ በሌባ ጣታቸውና በማርያም ጣታቸው ለመስራት ሞክረዋል። ይሄ ያው እንደሚታወቀው የ rock star ኦች ምልክት ነው። ሳናውቅም ብዙዎቻችን እንደዚህ ዘፈን ሲከፈት ምናምን እንደነሱ ለማለት እንሞክራለን። የተለያዩ ኮንሰርቶች ለኢትዮጵያ ሀገረ እግዚአብሔር ላይ ኮንሰርቶች ሲዘጋጁ እንደዚህ አይነት ነገሮች እናያለን። ስለዚህ ያው እሱ የዚሁ የባፎሚት የተባለው የመንፈስ ትርጉም ነው። ሌላው ግን ለየት ያለ ነገር የምንመለከተው ምንድን ነው? የአሜሪካ የ1 ብር የዶላር ወይም የ1 ብሩ ምልክት ነው። ከሁሉም በላይ አነጋጋሪ የሆነውና የኢሉሚናቲ አስተሳሰብ ወይም ይችን ዓለም ወደ አንድ እሳቤ፣ አሁን በጣም ብዙ ጊዜ ሰምታችሁ ከሆነ globalization እየተባለ ይነገራል፣ ወይም ደግሞ ሉላዊነት እየተባለ ይነገራል። ይህ globalization ዋነኛው ዓላማ የሚያደርገው ነገር ምንድን ነው? የእግዚአብሔርን መኖር ሀልዎት እንድንረሳ፣ በዘፈቃድ እንድንኖር፣ ዓለምን ደግሞ ወደ አንድ መንደር ማምጣት የሚል ነገር አለ። ስለዚህ አንተም የሆነ ነገር ጣልና የኔን ተቀበል፣ እኔም የሆነ ነገር ጥዬ ወደ አንተ እቀበላለሁ የሚለውን ነገር ለማምጣት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ታሪካችንን ማንነታችንን ጥለን ምዕራባውያኑን እንድንይዝ፣ ምዕራባውያኑን ደግሞ የሆነ ነገር ጥለው ወደ እኛ ለመቅረብ ነው ሀሳባቸው። ዞሮ ዞሮ ወደ ዶላሩ ስንመጣ ሁለት ለየት ያሉ ነገሮች ከ1 ብር፣ የአሜሪካ 1 ብር ጀርባ እናያለን። አንደኛው በግራ በኩል በቀይ marker ለማክበብ ሞክሬያለሁ። Annuit ወይም Annuit Coeptis የሚል ምልክት ፒራሚድ በተሰራበት ጎን ጥግና ጥጉ ላይ ተጽፎ እናየዋለን። እንግዲህ እንደምናየው ትርጉሙ Annuit Coeptis የሚል ትርጉም አለው። ይህንን ትርጉም እንግዲህ በ dictionary ውም ላይ የቋንቋ ምሁራንም የዚህን ቃል ሲያመጡት የላቲን ትርጉም ነው። የላቲን slogan novus ይባላል። ወይም ደግሞ slogan novus፣ slogan ወይም የላቲን slogan ይባላል። Novus ከታች ጋር አሁን ካነበብኩላችሁ Annuit Coeptis ከሚለው ታች ደግሞ slogan Novus Ordo Seclorum የሚል ታገኙታላችሁ። Novus Ordo Seclorum። ከላይ ደግሞ ከፒራሚዱ ላይ Annuit Coeptis የሚል እናገኛለን። Meaning ወይም ትርጉሙ ምን ማለት ነው? Favors our undertaking፣ favors our undertaking በእንግሊዝኛው ምን ማለት ነው? ይሄ የኛ የመቆጣጠራችንን ወይም ደግሞ የኛ መያዛችንን የሚያሳይ ነው፣ ወይም favor የሚያደርግ ነው፣ የሚያመለክት ነው እንደማለት ነው። ስለዚህ የኛ የመቆጣጠራችንን ምልክት የሚያሳይ ነው ይላል። ከሱ እንግዲህ መሀል ላይ ፒራሚዱ እንዳልኳችሁ ታዩታላችሁ። ፒራሚዱ ሶስት ማዕዘን ያለው ሲሆን የታችኛው ሁለቱ ማዕዘኖች ሰፋ ያሉ፣ ከዛ ወደ ላይ ሲወጣና ወደ አንደኛው ማዕዘን ወይም ወደ ሶስተኛው ማዕዘን ሲሄድ ጠበብ ብሎ ጫፍ ጋር ታገኙታላችሁ። ይህ የአሜሪካኑ ወይም የምዕራባውያኑ ዶላር ላይ ይገኛል። ስለዚህ Annuit Coeptis ይላል። ከዛ ከላይ የፒራሚዱ የመጨረሻ ሹሏን ቦታ ወይም ማዕዘኗን ከፍ አድርገው ምን አለችባት? ፒራሚድ፣ ትንሽ የፒራሚድና መሀል ውስጥ አይን አለ፣ አይን አለ። ይህ አይን እንግዲህ የኢሉሚናቲ ማህበር በጣም የሚከተለውና የሚያመልከው ምልክት ነው። The all seeing eye ይባላል። The all seeing eye ወይም ደግሞ ሁሉንም የሚያየው አይን ብለው የሚያስቡት ወይም የሚከተሉት የባፎሚት ወይም ደግሞ የሳጥናኤል አይን ብለው የሚይዙት ነው። ይቅርታ ሳጥናኤል ብዬ አከበርኩት። ሳጥናኤል እግዚአብሔር የሰጠው ስም ነው። ሴጣን ትክክለኛው ስሙ ማለት ነው። እንግዲህ እነሱ ብለው የሚያስቡት ምንድን ነው? እኛንን የምንቆጣጠረው ይህንን ዓለም በሴጣን እስራት ውስጥ እንይዘዋለን ተብሎ የታሰበና ለብዙ ዘመናትም የቆየ ነው። ስለዚህ ሴጣን ከበላይ ሆኖ ይህችን ዓለም ይቆጣጠራታል፣ ይመለከታል። ስለዚህ ሁሉም በሴጣን አይን ውስጥ ነው ለማለት የታሰበ ነው the all seeing eye ብለው የሚናገሩት። ምናልባት ከዚህ በፊት የምታውቁ ከሆነ Now You Can See Me የሚል የውጭ ሀገሮች የ magic ወይም የትዕይንት የምንድን ነው የተአምር እንበለው ፊልም አለና እዛ ላይ the all seeing eye ብለው በተደጋጋሚ ሲያነሱት ትሰሚያለሽ፣ እንሰማለን። እንግዲህ እዚህ ጋር እንደምንመለከተው Annuit Coeptis favors our undertaking የሚለውን ትርጉም ይይዛል ብለናል። ወይም እኛ እንቆጣጠራለን የሚለውን። ከሱ ታች ደግሞ ከፒራሚዱ ታች ላይ ደግሞ እንደገና በላቲን ምን ይላል? Novus Ordo Seclorum ይላል። Novus Ordo Seclorum ምን ማለት ነው? እሱ ደግሞ a new order of the ages የሚል ትርጉም ያመጣል። A new order of the ages ወይም ደግሞ የአዲሱ ዘመን ወይም የአዲሱ ዘመናችን አስተዳደር ወይም ደግሞ order፣ ይሄ ቅድመ ዝግጅት እንበለው ወይም ይሄ order መስተካከል እንደማለት ነው። ስለዚህ የዘመናችንን order ኡን ወይም መስተካከሉን የሚያሳይ ነው። ወይም ደግሞ አዲስ order፣ አዲስ አመሰራረት፣ አዲስ አካሄድ፣ የዘመናችን አዲስ አካሄድ የሚለው ነው። ስለዚህ ከፒራሚዱ እላይና ታች እንደተጻፈው favors our undertaking ወይም ደግሞ እኛ እንቆጣጠራለን የሚለው፣ እንደገና ደግሞ ከታች ላይ Novus Ordo Seclorum ይላል። ያ ደግሞ a new order of the ages፣ የዘመናቱ አዲስ አመራር የሚለውን ትርጉም ይይዝልናል። ስለዚህ ይህንን አመራር፣ አዲስ የሆነ አመራር በሴጣን እጅ ውስጥ እንደምንያዝና ያህም ደግሞ ከላይ እንደምናነበው እኛንን የምንቆጣጠረው አዲሱን አመራር፣ አዲሱን ትውልድ፣ አዲሱን ዘመን እኛን የምንቆጣጠረው የሚል እሳቤን ያለው። መሀል ላይ ደግሞ ያቺ አይን all seeing eye ትባላለች። All seeing eye ማለት ሁሉንም የሚያየው እንደማለት ነው። ስለዚህ እንደተናገርነው ይህንን የሚያሳይ ይሆናል ማለት ነው። ከዛ ባለፈ በግራ በኩል የፒራሚዱን ስናገኝ በቀኝ በኩል ደግሞ ለየት ያለና ብዙ ሰዎች ያልተረዱትን ስዕል በዚሁ በአንድ ብሩ ላይ እንመለከታለን። እሱንም ክብ አድርጌበታለሁ። እንደምታዩት የሆነ ክንፍ የሚመስል ነገር ይመስላል። በግራና በቀኝ ክንፍ አለው። ከዛ በኋላ የሆነ የወረደ ነገር አለ። ብቻ በቀኝ በኩል የተሳለውን እዩት። እሱን ከቀጣዩ ፎቶ ጋር በደንብ ቀረብ አድርገን ለማሳየት እንሞክራለን። እንደምታነቡት "A secret alien hidden on US dollar" ይላል። የተደበቀው አውሬ በአሜሪካን የ1 ብር ዶላር ላይ እንደማለት። ስለዚህ እሱን ሲለወጥ እንዴት እንደሆነ በቅደም ተከተል በሶስት ዶላሮች ላይ አድርገው እያደመቁ እያደመቁ መልኩን ቅርጹን እየሰጡት ታዩታላችሁ። እንግዲህ እንደሚታየው ይሄ 1 ብር ላይ ያለው ስዕል ነው። መጀመሪያ ላይ ያለው የሆነ የፊት መልክ ነገር ያለው ይመስላል። ግንባሩ ላይ ደግሞ ምን እንዳለ ማስተዋል ባንችልም የሆነ ምልክት ግን ግንባሩ ላይ እናያለን። ይህን እያደመቁት ሲያመጡት የተደበቀ የአውሬ ምልክትና ከላዩ ደግሞ ወይም ግንባሩ ላይ ደግሞ በመጠኑም ቢሆን ካስተዋላችሁት የኮከብ ምልክት ያለበት እንመለከታለን። ስለዚህ ግንባሩ ላይ ቅድም መጀመሪያ የላኩት ድምፅ ላይ እንደምትረዱት የኮከብ ምልክት ያለበት ይሄ ባፎሚት የተባለው የጥልቁ የጨለማው የጥልቁ መንፈስ የዘፈኑን የዚህ አሁን ያለውን ዘፈን የሚቆጣጠረው መንፈስ ነው ማለት ነው። ስለዚህ የእሱ ምልክት የሚያሳይ ነው። የእሱ secret alien ኑንም ዶላሩ ላይ ለማካተት ሞክረዋል ማለት ነው። እንግዲህ የመጨረሻው እና የዚህ voice ማጠቃለያ የሚሆነው ምንድን ነው? በአጠቃላይ አሁን እንደ ማጠቃለያም ነው የሚሆነን ይሄ voice። አሁን ላይ በምዕራባውያኑ ያለው ሁኔታ ከብዙ በጥቂቱ ይህን ይመስላል። አብዛኞቹ ራሳቸውን ወደ መሳት፣ እርቃናቸውን ወደ መውጣት፣ እግዚአብሔር በእነሱ ሕሊና ከመሳል ወደ መጥፋትና እግዚአብሔር ማን ነው፣ እግዚአብሔር የለም እስከ ማለት ድረስ፣ እኛ ራሳችን የራሳችን እግዚአብሔር ነን ብለው ወይም እኛ ራሳችን የራሳችን አምላክ ነን ብለው ራሳቸውን እስከ መሰየም ድረስ የደረሱበት ቦታ ላይ ደርሰናል። ቅድም እንደነገርኳችሁ ቢዮንሴ "I'm a diva" ትላለች። ኬኒ ዌስት ኢየሱስ ነኝ ይላል። "Everyday I'm Shuffling" የሚለውን ዘፈን ላይ እንደምታዩት፣ ምናልባት ቪዲዮ ክሊፑን ያያችሁ ሰዎች፣ እነሱ "Everyday I'm shuffling" እያሉ ሲጨፍሩ መሀል ላይ በተዘጋ በር ውስጥ እየጨፈሩ እየጠጡ እያለ በሩ ይከፈታል። ቪዲዮ ላይ ካያችሁ በሩ ሲከፈት ሁሉም ድንግጥ ይላሉ። ከውጭ ብርሃን ይመጣል። ከዛ በኋላ ክርስቶስን የመሰለ አንድ ሰው ነጭ ቀሚስ ለብሶ ይቀርባል። ከዛ በኋላ ይደነግጣሉ፣ ክርስቶስን ያዩ መስሏቸው። ከዛ በኋላ ክርስቶስ ነኝ ብሎ የተመሰለው ይህ ሰው ይመጣና ከእነርሱ ጋር ይህ በኃጢአት የተጨማለቀውን ጭፈራ ሲጨፍር ያሳያሉ። ሎቱ ስብሐት፣ ክብር ለአምላካችን ለእግዚአብሔር ይግባውና እንግዲህ አሁን ሁላችሁም ማስተዋል ያለባችሁ ነገር የቱን ነው የምንከተለው? ማንን ነው እየተመለከትንስ ያለ ነው የሚለውን ነገር ማስተዋል አለባችሁ። የመጨረሻ የላኩትን ፎቶ ካያችሁ በእውነት ዓለም ምን ያህል በኃጢአት እንደሰለጠነች፣ ምን ያህል በኃጢአት እንደረቀቀች የምታዩት ምንድን ነው? የመድኃኔ ዓለም ስዕል ያለበትን አይታችኋል። ከመድኃኔ ዓለም ስዕል ጀርባ አንዲት የዘማዊት ሴት ያለችባት፣ የዘማዊት መልክ ያላት ሴት ከጀርባ የዘፈን መሳሪያ ይዛ ከመድኃኔ ዓለም ስዕል ጀርባ እንደ ፍሉት ነገር ይዛ ስትዘፍን፣ የህንዶችን ምልክትን ያላት ስትዘፍን ያለበት ስዕል ታያላችሁ። ከዛም ባለፈ የክርስቶስን ክብር ለማሳነስ ምዕራባውያኑ የሚጣጣሩበት ቦታ ላይ ይገኛል። እንግዲህ አስቡት፣ ይህ የሰላም መሪ፣ ይህ ሰላምን የሚሰጠን ወሃቤ ሰላም ብለን የምንጠቅሰው አምላካችን እግዚአብሔር፣ ደሙን የከፈለልን እግዚአብሔር፣ ስለኛ የሞተልን እግዚአብሔር፣ ፍጠረን ሳንል የፈጠረን እግዚአብሔር፣ እንዲሁ የወደደን አምላካችን እግዚአብሔር በእውነት መወደድ ሲገባው፣ መከበር ሲገባው፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ልዩ ስጦታው እግዚአብሔር አባቴ አንተ ሰላሜ ነህ ብለን መናገር ሲኖርብን፣ የውስጣችንን ባዶነት፣ እንቆቅልሻችን፣ የህይወታችንን እንቆቅልሽ እንዲፈታልን ወደ እግዚአብሔር መጮህ መማፀን ሲኖርብን፣ ጣዕም የሌለው የህይወታችን ኑሮ ጣዕም እንዲያገኝ በእግዚአብሔር ሰላማችን እንዲታወጅልን እግዚአብሔርን መማፀን ሲኖርብን፣ እንደምታዩት ምዕራባውያኑ ደግሞ በጣም በኃጢአት ከመራቀቅ የተነሳ እግዚአብሔርን የሚሰድቡበት መንገድ ፈለጉ። ይህንን እንግዲህ ቅዱስ ዳዊትም በመዝሙረ ዳዊት ላይ ተናግሯል። እግዚአብሔር በቅዱስ ዳዊት ውስጥ አድሮ ሲናገር ምን ይላል? ኃጢአትህን ተውኩልህ፣ በደልህንም ሸፈንኩልህ፣ በውኑ ብለህ ደግሞ እግዚአብሔር ብለህ ደግሞ እኔን ትመራመራለህን? እኔ እንዳንተ እሆን ዘንድ ትመኛለህን ወይም ታስባለህን? ይላል እግዚአብሔር። ልዝለፍህን ይላል። እንደገና ቀጥሎ ኃጢአትህን ልዝለፍህን ብሎ ይናገራል እግዚአብሔር ራሱ ማለት ነው። ስለዚህ ዝም ቢለን፣ ኃጢአታችንን ቢታገስልን፣ ምሕረቱን ቢያበዛልን፣ በይቅርታው ቢጎበኘን፣ በቸርነቱ ቢያጥበን፣ በእውነቱ እግዚአብሔር ደግሞ አንተ እንደኛ ነህ ብለን እንመስለውን? ራሱ እግዚአብሔር የተናገረው ቃል በዚህ አሁን ባለንበት ዘመን ሲፈጠር ተመልክተናል። እንደነገርኳችሁ እግዚአብሔርን ሻፍል ሲያደርግ ወይም ሲጨፍር ለማሳየት ሞክረዋል። እግዚአብሔር መጠጥ ሲጠጣ ከሴቶች ጋር ሲጨፍር ለማሳየት ሞክረዋል። ክብር ይግባውና አምላካችን በእውነት እሱን መውደድ ባይገባን፣ እሱን ማክበር ባንችል፣ መከራ መስቀሉን እያሰብን እያለቀስን ጠዋት ማታ በፍቅሩ እየተቃጠልን መኖር ባንችል፣ በእውነቱ ስለኛ የሞተልን አምላክ እንደዚህ መሳደብ ይገባናልን? እንደዚህ ማርከስ ወይም ለማርከስ መሞከር ይገባናልን? እሱስ አንዴ በባህሪው ንጹሕ ቅዱስ ነው። በማንም ሊረክስ የሚችል አይደለም። ግን እኛ በሕሊናችን እንረክሳለን። እግዚአብሔርም ይላል እዘልፋችሁ ዘንድ ትወዳላችሁን ወይም ልዝለፋችሁን ብሎ እግዚአብሔር ይናገራል። ስለዚህ እንግዲህ አስቡት፣ ምዕራባውያኑ በእንደዚህ አይነት ቀውስ ውስጥ ሆነው ሳለ እኛ ግን ግሩም ልዩ ታሪክ ያለን ሰዎች የሰይጣኑን መንገድ ለምን እንከተላለን? እግዚአብሔር እኔ አባታችሁ ነኝ። መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ላይ እንደምናነበው ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ መንገዴን ላብራርህ፣ ሕጌ ለእግርህ መብራት ይሁን እያለ የሚናገረንን እግዚአብሔር ወደ እኔ ና አንተ ሸክምህ የከበደ ልጄ፣ ሸክማችሁ የከበደ ወደ እኔ ኑ፣ ቀንበራችሁን እኔ ላይ ጣሉ፣ የእኔ ሸክሜ ቀላል ሸክሜ የቀለለ ቀንበሬም ቀሊል ነው፣ ሸክሜም ልዝብ ነው ብሎ እግዚአብሔር ሸክማችንን ሊያቀልልንና የእሱን ቀላሉን ቀንበር እኛ ላይ ሊጥል የሚወድን አምላክ በእውነቱ ከሱ ሌላ ብንሄድ የት ሰላም አለን? የት እረፍት አለን? እንደምታዩት እኛ እየተከተልን ያለነው ወይም ዘፈን ስናዳምጥ የአዛዜኤል የሚባለው መንፈስ ወደ ሕይወታችን እየጠራን ሰላም ከማጣታችን ባለፈ እግዚአብሔርን ከሚሳደቡት ጋር ህብረት እየፈጠርን ነው። ይህ እንግዲህ እንደምታውቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በዕለተ ዓርብ ከሰቀሉት ጋር የማይተናነስ ድርጊት ነው። ክርስቶስን ባላወቁት መጠን የገረፉት፣ ባላወቁት መጠን የሰቀሉት አይሁዳውያን ነበሩ። አሁን ግን ክርስቶስን እኛ እናውቃለን። የሰላማችን ጌታ እሱ እንደሆነ እናውቃለን። ይህ አምላካችን መድኃኒታችን ሰላማችን እንደሆነ እያወቅን እንዳላወቅ ነው ግን ክርስቶስን እየካድን ወደ ዘፈን መሄዱ፣ እኔ እግዚአብሔር ነኝ የምትሏን እኔ እግዚአብሔር ነኝ የሚለውን ዘፋኝ መከተሉ፣ እግዚአብሔር አያስፈልግም የሚለውን መከተሉ ይህ ከእግዚአብሔር ጋር ጥል ይሆንብናል ማለት ነው። ሐዋርያው ቅዱስ ያዕቆብ እንደተናገረው ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ ወይም ከእግዚአብሔር ጋር ጠላትነትን መፍጠር እንደሆነ አታውቁምን እንዳለው የዓለሙን ነገር የዘፈኑን ምኞቱን መመኘት ከእግዚአብሔር ጋር እንደሚያለያየን ጥል እንደሚሆንብን ልናስብ ይገባናል ማለት ነው። እግዚአብሔር አምላክ ልባችንን ንጹሕ አድርገን ወደ እርሱ ቀርበን የከበደውን ሕይወታችንን እንቆቅልሽ የሆነብንን የውስጣችንን ጥያቄ እንዲፈታልን የአምላካችን መልካም ፍቃድ ይሁንልን። ይቆየን። ስብሐት ለእግዚአብሔር።